ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሉ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ማሳያችሁ ማለት ነው Buttenkreuz የሚባል የዳቦ አይነት ነው። በሱ አሳያችኋለሁ። ኢንሻአላህ የምችለው ነገር ትወዱታላችሁ ብዬ አስባለሁ። ግብአቶቹ እዚህ ጋር አሉ ማለት ነው። እዚህ ጋር እንትን አለ፣ ግርም አለ፣ ታያችኋል ብዬ አስባለሁ። እዚህ ጋር ደግሞ ስኳር፣ እዚህ ጋር እንቁላል አለ። እዚህ ጋር ደግሞ እንትን ዘይት፣ ቅቤ አለ፣ ትንሽ ጨው አለኝ። እዚህ ደግሞ ወተት አለኝ ማለት ነው። ትንሽ ውሃ ለማብካት ነው እዚህ ጋር ያቀረብኩት ማለት ነው። እዚህ ጋር ደግሞ የማቦካባቸው እቃዎች ናቸው። እነሱ ተመልሰን ደግሞ እንመጣለን ማለት ነው። ግብአቱ እየጨመረን አሳያችኋለሁ። ግብአቱ መጀመሪያ መጨመሪያ ማለት ነው። እዚህ ጋር ትንሽ ሙቅ ያለ ውሃ አለ። እሱ በዚህ ጨምረዋለሁ ማለት ነው። እዚህ ተከታይ ደግሞ የጌድሙ ጨምረዋለሁ። ትንሽ ግን እጠብቀዋለሁ እንትን እንዳይል ማለት ነው። ቶሎ ብሎ እንዲኩፍ እንዲልልኝ እንደዚህ አድርጌ ትንሽ ጨርቅ ከድኜ ትንሽ ጠብቅ፣ ሰዓት 10 ደቂቃ ጠብቀዋለሁ ማለት ነው። ተመልሰን እንመጣለን። አሁን ይበቃዋል ማለት ነው። 10 ደቂቃ ውስጥ ይሄ አድርጌ መጥቻለሁ። እንትን በቂ ነው ማለት ነው። አገባቡ ደግሞ አሁን ጨምረው መጀመሪያ ወተት ነው ኢንሻአላህ። ደግሞ እንቁላል ያዘጋጀሁት አለ። እንቁላሉ እና እንቁላል ጨመርኩት። ወተቱ ትንሽ ዘይትም ይሁን ዘይቱ ማለት ነው። ዱቄቱ እንዳይዝብን ትንሽ እጨምርበታለሁ። መጀመሪያ አሳይቻችኋለሁ ማለት ነው። እዚህ ጋር ትንሽ ጨው አለ፣ እሱ ጨምራለሁ። ግብአቱ ብቻ ነው። ይሄ ስኳር ለትንሽ ለአንድ የሚሰራ ዳቦ በቂ ነው ማለት ነው ስኳሩ። ቅቤው ግን መጨረሻ የማሽበት ነው። ቅቤው አሁን አልጠቀምም። ቅቤው የመጨረሻ ነው ማለት ነው። ማሽበት ነው። አሁን አልጨምርም። አሁን እነዚህ ግብአቶቹ በቂ ናቸው ማለት ነው። ለዚህ እዚህ ጋር ደግሞ እንቁላል ስለጨመርኩበት ቫኒላ ስኳር ማለት ነው። ቫኒላ ስኳር ለሽታው፣ ይህም ከሌለ የብርቱካን ልጣጭ መጨመር ይቻላል። ያላችሁ ነገር መጨመር ይቻላል። ለምን የእንቁላል ሽታው እንዳይኖረው ያደርገዋል። ግን baking powder አልጠቀምም ከዚህ ላይ። ይሄ የሚበቃኝ ያክል ለዚህኛው የሚበቃኝ ያክል በዚህኛው በግምት ማለት ነው ዱቄት እጨምራለሁ ማለት ነው። ብስሚላ እጅ ታጥቤ ሁሉ ተዘጋጅቻለሁ ማለት ነው። ያው እዚህ እንትን ብስሚላ ትንሽም ማድረግ ትችላላችሁ። እንደ በብዛት እኔ እንዳደረኩ ሳይሆን የፈለገችውን ታክል ማድረግ ትችላላችሁ። እኔ ግን ይሄንን ይበቃኛል ብዬ አስባለሁ። ለምን ብዙም ማድረግ ይበቃል። ይሄንን አቦካዋለሁ ማለት ነው። እያየሁት እጨምራለሁ የምፈልገው አክል፣ ግን ለአሁን ለጊዜ ይበቃኛል እና እጄ ታጥቤዋለሁ ማለት ነው። በእጄ በማሽንም ከሆነ ይቻላል፣ በማሽንም ማድረግ ይቻላል። ግን ለቀላሉ በማሽኑ ለማድረግ ለእናንተ ለማሳየት ነው። በማሽኑ በእጅ ማድረግ ይቻላል። አሽቼ ደግሞ ተመልሰን እንገናኛለን። እና በግብአቱ በማሽንም መሆን ይቻላል፣ ግን ብዙ መታሸት አለበት ማለት ነው። ለምን የምፈልገውን አይነት እንዲሆንልኝ በደንብ መታሸት አለበት። እንደነገርኳችሁ በማሽኑ መሆን ይቻላል፣ በእጃችሁም ማብኳት ትችላላችሁ። ዱቄቱን ካነሳችሁ እንደዚህ እየጨመራችሁ በልክ ይቻላል። ግን የምፈልገው ያክል እንዳይበዛም እንትን እንዳይል ብዙ መወፈር የለበትም፣ ለስለስ ማለት አለበት። ለዛ በዚህ አድርጌ በደንብ ማሸዋለሁ። ቅቤው ግን በደንብ እንዲታሽ ደግሞ ቅቤው ያስፈልገው መጨረሻ ማለት ነው። የምፈልገው አይነት እንዲሆንልኝ መጨረሻ ላይ በጣም ቀጭን መሆን አለበት፣ soft መሆን አለበት ማለት ነው። ውስጡ ግን Baking powder እንዳይጨምሩበት ማለት ነው። Baking powder ጥሩም አይደለም፣ ያው ግርም ነገር የበዛበት ነው፣ ኬሚካል ጥሩ አይደለም። ግን ለዚህኛው በእንደዚህ ያክል አቦካዋለሁ ማለት ነው። እንደዚህ አድርጌ በደንብ አሸዋለሁ። አሽቼ ደግሞ ተመልሰን እንገናኛለን። እንደዚህ አስቼዋለሁ ለማሳየት እናንተ ብዬ ነው። ይህንን ቅቤ ማለት ነው እዚህ ጋር ጨምረዋለሁ አሽበት። ትንሽም ከሌላችሁ አድርሻለሁ፣ ግን ለዚህኛው ግዴታ ያስፈልጋል ማለት ነው። ግን ቦታ አጽድቼዋለሁ። እዚህ ጋር አምጥቼ እዚህ ጋር ዱቄት ነስንሼ ማለት ነው እዚህ ጋር አድርገዋለሁ። መጀመሪያ አጽድቼ ሁሉ ነገር አስተካክያለሁ ማለት ነው። በነገራችን ላይ ማሽን ካላችሁ በማሽን ማድረግ ትችላላችሁ። ባላችሁ ነገር መስራት ትችላላችሁ። ግን ይሄንን ግዴታ ቅቤ ያስፈልገዋል ማለት ነው። Butter ክሮይስ ኢንሻአላህ መጨረሻ ላይ ታዩታላችሁ፣ ትወዱታላችሁ ብዬ አስባለሁ። ለልጆችም ለአዋቂም ለሁሉም የሚሆን ነው። ኢንሻአላህ መጨረሻ ታዩታላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንደነገርኳችሁ ጨርሼዋለሁ ማለት ነው። እንደዚህ መልኩ መሆን አለበት፣ መለስለስ ማለት ነው። ለምን የምንፈልገው እንደዚህ አይነት መሆን አለበት፣ መወፈር የለበት፣ soft መሆን አለበት። እና በእንደዚህ መልኩ አብኩቼዋለሁ። በጣም soft ነው እና እዚህም ደግሞ እዚህ ጋር ዘይት አለኝ ማለት ነው። እዚህ ጋር የአንድ ሰዓት ማለት ነው ወይም 30 ደቂቃ አንድ ሰዓትም ይሄን ያክል ሙቀት ስለሆነ በአሁኑ ሰዓት ቀዝቃዛ ጊዜ አንድ ሰዓት ይፈልጋል። የሙቀት ጊዜ ግን አሁን ሙቀት ሰዓት 30 ደቂቃ በቂው ነው ማለት ነው። እና እዚህ ጋር ዘይት እንትን ብዬ እዚህ ጋር ጨምረዋለሁ ማለት ነው። ከ30 ደቂቃ በኋላ እንዳይዝብኝ ማለት ነው። በጣም soft ነው። ተመልሼ ከዛ እንደዚህ አዘጋዋለሁ ማለት ነው። አለፖሊየም ያላችሁ ጨርቅም ማንኛውም መከደን ይቻላል። እንደዚህ እርግቼው ተመልሰን ፕላስቲክም ያላችሁን መሸፈን። ከዛ በኋላ ይህን ቀላል ነው። ሀገርም የትም ቦታ የሚሰራ ነው። ይህን ያክል ከብድ አይደለም። ስሩና ተጠቀሙት ባይ ነኝ። ኢንሻአላህ ትወዱታላችሁ ብዬ ተስፋ አድርጋለሁ። በተለይ ለካፌ በጣም ጥሩ ነው። ለልጆቹ ልጆቹ በጣም ይወዱታል። ልጆች በጣም ይወዱታል። ያው አቅም የሁሉም ሰው የሚሆን ነው። እንግዲህ ሰርታችሁ ተጠቀሙት ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁ like፣ comment አድርጉልኝ። አስተያየታችሁ ደግሞ በ comment አስፍሩልኝ። የምታበረታቱኝ ከጎን ያላችሁ ሁላችሁም እጅግ አድርጌ አመሰግናችኋለሁ ሁላችሁንም። እና ተመልሰን እስከ መጨረሻ ደግሞ ተከታተሉን ማለት ነው። ተመልሼ እመጣለሁ። እንዳትሄዱ ጠብቁኝ። አለይኩም ወራህመቱላሂ ወበረካቱ። ተመልሼ ድጋሚ መጥቻለሁ ማለት ነው። ቅድም Butter ክሮይስ ያልኳችሁ እንደዚህ ኩፍ ብሏል ማለት ነው። ከ30 ደቂቃ በኋላ እዚህ ጋር አስተካክዬ አጽድቼ እንትን ብያለሁ ማለት ነው። እና ትንሽ ሳይበዛ ማለት ነው። እንደዛ እንደ ዱቄት ማለት ነው። እንደዚህ ትንሽ እንነሰንሰዋለን ቦታውን እንትን ካልነው በኋላ የሌላ ሌላ ነገር አንጠቀምበትም። ከዛ ይሄንን ደግሞ እዚህ እገለብጠዋለሁ። ያው soft ነው የሆነው። እንደዚህ ዱቄት ካበዛንበት ድርቅ ይልብናል። እንደዚህ አድርገን ደግሞ እንጥለዋለን። እንደዚህ አድርገን ጨርሰዋለን ማለት ነው። እና እንደዚህ ካደረግነው በኋላ ማለት ነው ይህ ትንሽ ማለት ነው እጄን ዘይቱን አድርግ ዘይት ትንሽ እንትን እለዋለሁ። ዱቄት ነው እንድናካፍለው ማለት ነው። በጣም ቆንጆ እንትና በጣም ለስላሳ soft ነገር ነው። እዚህ አድርገን በዛ እንደዚህ አድርገን ካፍለዋለን ማለት ነው። እንደዚህ ካደረግን በኋላ ራሱ ጊዜ በእጃችን በቢላውም የእንትን መቁረጫዎች አሉ፣ በሱ ማድረግ እንችላለን። በፈለግነው ማድረግ እንችላለን። እሱ ችግር የለውም ማለት ነው። ይበዛል መካፍለው እንደዚህ ነው። ለምን ይበዛል ማለት ነው። ሌላ በግራም ነው። ሌላ ጊዜ እንደ ዳቦ ቤት አይደለም፣ በግራም አይደለም፣ በቤት በግምት ነው የምሰራው። እጅ ጭብጥ ነው። ከዛ ሰምረን ከዛ እያንዳንዱ ማለት ነው እንደዚህ አድርገን እናስተካክላለን ማለት ነው። ስናዳምጠው እኩል እንዲመጣልን ማለት ነው። በዚህ ሁሉንም አድርገን እንመጣለን ተመልሰን። እንደዚህ እኩል አደረግናቸው ማለት ነው። እንደዚህ አደረግናቸው በኋላ ደግሞ ትንሽ እኔ እዚህ ጋር ቅቤ አዘጋጅቻለሁ፣ ወይም ደግሞ ከላይ ላይ የማዳምጥበት ነው ማለት ነው። እና ኢንሻአላህ ታዩታላችሁ በቀላል ሳይደክመን ማለት ነው። ያው እንደዚህ 10 ደቂቃ ዘግቼው እንትን ጠበቅኩት ማለት ነው። ኩፍ እንዲል ማለት ነው። እያንዳንዱ ማለት ነው እንደዚህ አድርገዋለሁ ማለት ነው። እንደዚህ ሁሉንም በኩል አንዴ ወደዛ አንዴ ወደዚህ አድርገዋለሁ። በዚህ እንትን ማለት ነው። እንደዚህ ያው ይሄንን ዝም ብዬ ላሳያችሁ ብዬ ነው እንጂ አታውቁም ብዬ አይደለም። ያው እኔ እንዴት እንደምሰራው ላካፍላችሁ፣ ስህተቴን ደግሞ ሌላ ቀላል ነገር ደግሞ ካለ በቀላሉ መንገድ እንድሰራው እኔም ደግሞ ለዛ ነው share ለመደራረግ ነው ማለት ነው። ሁሉንም እንደዚህ አደርጋቸዋለሁ። እንደዚህ አድርጌ እንዲያቸዋለሁ ሁሉንም ማለት ነው። እንደዚህ አዳምጬ በትንሹ እንደዚህ አድርጌዋለሁ ማለት ነው። ከዛ እዚህ ጋር ቅቤ በደንብም እንትን አላለም፣ ብቻ እንትን ብሎ በእንደዚህ መልኩ አድርጌ እያንዳንዱ ማለት ነው ሳደርግ እዚህ ጋር እቀባዋለሁ። ታያችኋል ብዬ ተስፋ አደርጋለሁ። Okay፣ ታያችኋል ብዬ አስባለሁ። እዚህ ጋር ቅቤ ትንሽ እንትን ብያለሁ። ያንን ቅቤ እንደዚህ በላይ ላይ አደርጋለሁ ማለት ነው። ተመልሼ ያንን ቅቤ ካደረኩት በኋላ ይህንን አምጥቼ እዚህ ጋር አስቀምጣለሁ። ግን እኩል መሆኑን ማወቅ አለብን። እኩል እንዲሆን ትንሽ በእጃችን እንደዚህ ጫን ጫን እያደረገን መዘጋጀት አለብን። ያው ይህንን እንደዛ ማለት ነው። ብስሚላ። ይህን ደግሞ በተጨማሪ እንደዛ አድርጌዋለሁ። ብስሚላ። አሁን እዚህ እኩል የሚሆነው ነው ደግሞ እዛ ረስቼ ነበረ። እንደዛ አድርጋለሁ ማለት ነው። ግን እኩል መሆን አለበት ማለት ነው። እንትን እንዳለ ተመልሰን ስናዳምጠው ሌላ እኩል እንድንሰራ ማለት ነው። ይሄን ደግሞ ይሄ አራት ነው ማለት ነው። አምስት አደርገዋለሁ። አምስት አደርገዋለሁ። ብስሚላ። ይሄንን አሁን አምስት አደረኩት ማለት ነው። ያው እንደነገርኳቸው ያው ለእውቀት እንትን ሙያ ሳይሆን ያው እርስ በርሳችን የምናውቀው አካፍለን ሌላኛውን ደግሞ በቀላል ዘዴ ብናደርግ ብዬ ነው። ያንን ነገር ደግሞ እንደዚህ ያደረግኩ አምስት አደርግለታለሁ።
ደግሞ መጥቼ ላየው ቅቤ እንደዚህ በቀላሉ ትንሽ በእጅ አደርጋለሁ። ብሩሽ ላይ ግዴታ ብሩሽ መኖር የለም፣ በሶፍት ማድረግ ይቻላል። እንግዲህ በእጃችሁ ማድረግ ትችላላችሁ፣ በደንብ ሳይነጠል ማለት ነው። እንደዚህ ሁኔታ ስቶንም ወደዚህ አድርገዋለሁ። በዚህ መልኩ የአራት ነው። ያንን እንትን ስለሚልብኝ ያንን አራት አደርገዋለሁ ማለት ነው። ብስሚላ እንደዚህ አድርገን እኩል እንዲሆንልን ብስሚላ እንደዚህ አድርገን እኩል ይሄን ደግሞ እንደዛ ደግሞ እንደዚህ አድርገን እንደዛ ቅቤ እናደርግበታለን። በመጨረሻ ደግሞ ይሄንን አለ ማለት ነው። ሁለቱ ግን በአምስት ነው፣ አንዱ በአራት ነው ማለት ነው። እንደዚህ እኩል ካደረግናቸው በኋላ እዚህ ጋር አምጥተን ትንሽ እንተዋለን ሌሎችን እስከምንሰራ ድረስ እንትን ማለት ነው። ይህንም ቦታ እንቀይራለን እስከዛ ድረስ በስ አሁን ግን ያዳምጠው ማለት ነው። ይሄንን ነው ያ ይታያችኋል ብዬ አስባለሁ። እንደዚህ አድርጌ ብስሚላ እኩል እንደሆነ እጄን እንትን እያደረኩ ማለት ነው። እኩል እንዲሄድ አደርገዋለሁ። አዳምጠዋለሁ እየጠበቅኩ ማለት ነው። ሌላኛው እንትን እንዳይሄድ ማለት ነው፣ ወደ ሌላ ቦታ እንዳይነሳብኝ ማለት ነው። እና እሺ ደግሞ ያው ቀስ እያደረኩ እንደዚህ እንትን እለዋለሁ፣ አዳምጠዋለሁ። ወደዛ ወደዛ እንዳይሄድብኝ እኩል እንዲሄድ እንደዚህ ሁለት አይነት እንዳይሆንብኝ በእጅ እንደዚህ እያደረኩ የገለብጥ ማለት ነው። እኩል እንዲሆን እንደዚህ አዳምጠዋለሁ። ከእንትኑ ይመጣል ከማዳመጣ ለምን ስስና በጣም ሶፍት ስለሆነ እንዳይበላሽብን እኩል እያደረግን ማዳመጥ አለብን። እኩል እስከሚሆን ድረስ ያንን መንገድ ቦታው እንዲይዝ ማድረግ አለብን ማለት ነው። ጫፉ ላይ አብሶ ጫፉ ላይ መጠበቅ አለብን። መሀሉ ቀጭን እንትኑ ደግሞ ወፍራም መሆን የለበትም፣ እኩል መሆን አለበት። በራሳችንን እጃችን እያደረግን እንደዚህ እንደ ፒዛ ማለት ነው፣ ግን እኩል መሆን አለበት። እዚህ ጋር መጠንቀቅ አለብን ማለት ነው። ጫፍ ጫፉ እንትን ስላለ እዛ ላይ ነው መስራት ያለብን ማለት ነው። መሀለኛ ስናነሳ ማስተካከል ይቻላል፣ ግን ዋና ጫፍ ላይ ነው ማለት ነው። የምንጠቀምበት ሰዓት አንድ አይነት ሳይሆን የሁሉም ጫፍ መጨፍለቅ አለበት ማለት ነው። አንድ አይነት ያስቸግረናል ለኛ ማለት ነው። ትንሽ ያደረግነው እንደዚህ ሆኖልናል። አሁን እንደዚህ በእጃችን እያደረግን እንዳይወፍርብን በኋላ እሳት ሲነካው ደግሞ እንትን ስለሚል እንደዚህ በእጃችን እያስተካከለን መጨረስ እንችላለን ማለት ነው። ለምን መሀል ላይ በቂ ነው። በቃ ጨርሻለሁ። ከዚህ በላይ እንትን አለውም አልጎዳውም ማለት ነው። እንደዚህ እያደረግን እንደዚህ መደጥ እንችላለን። ያ ትንሽ የነበረው ትልቅ የፒዛ ቅርጽ ያዘ ማለት ነው። የ family ፒዛ color እንደዚህ እያደረገ አሁን ጨረስን ማለት ነው። በቀላሉ ማለት ነው። እኩል ሆነልን። የሁሉንም እንትን አንድ ሆነ እና እንዳለ ሆኖ ያው በመሀል ላይ እኩል እንዲሆንልን ብስሚላ እንደዚህ እንቆርጠዋለን። መልሰን ደግሞ ጨራርሰን በዚህኛው እንደዛ እንቆርጠዋለን። ያው በትንሽ ትንሽ አድርገን እንትኑም ሳይበላሽ እንዲጠቀለልልን ቆንጆ አድርገን እንደፈለግነው እንዲጠቀለል እንደዚህ አድርገን ትንሽ በዝተዋል። ቢበዛውም በአጭሩ በረጅም ቆረጥኩት ማለት ነው። እንደዚህ ማድረግ እንችላለን። በቅርጽ እያለ በራሳችን እንትን መውሰድ እንችላለን ማለት ነው። እና እንደዚህ እንቆርጠዋለን። ከዛ መጠቅለል ነው ማለት ነው። ስንጠቀልለው ያው መጠቅለል ያቅተናል ብዬ አላስብም። ያው ስንጠቀልለው ያው ሳብ እያደረግን ማለት ነው። ይህንን ቀጭን ስለሆነ ታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋር ማለት ነው። ይህንን እንደዚህ ቀስ እያደረግን እንጠቀልለዋለን ማለት ነው። እንትኑን ሳይበላሽብን እንደዚህ እንጠቀልለዋለን። ይህንን style እንደዚህ አድርገን እንጠቀልለዋለን። መጨረሻ ደግሞ አሳያችኋለሁ ማለት ነው። ጨርሼ ኢንሻአላህ አሳያችኋለሁ። ብስሚላህ እንደዚህ ሁሉንም በዚህ እንትን አድርገን ጠቅሞ ደግሞ ወፍራም የሆነው እንደዚህ በእጃችን እያደረግን መጨረስ እንችላለን ማለት ነው። እያደረግን እዚህ በምንሰራበትን እንትን ማለት ነው እያሰፋን መስራት እንችላለን። መጨረሻ ላይ ደግሞ አሳያችኋለሁ ማለት ነው። ጀምሬዋለሁ ሳላሳያችሁ ያው ሁለተኛውም ያው በዛኛው መልኩ ማለት ነው እኩል እንዲመጣልን አድርገን እንደዚህ የማዳመጥ እንደዚህ እያደረግን ያኛው ደግሞ ዱቄቱ እንደዚህ እያደረግንበት ግን ጫፉ ላይ አንድ አይነት እንዲሆን ቅድም እንዳሳየኋቸው እንደዛ መሆን አለበት። በእጃችን እንደዚህ እያደረግን ለምን በባዶ ስለሆነ አይችልም ብቻውን ማለት ነው። ይመጣል ስናዳምጠው።
እንደዚህ ማድረገው በጫፍ ላይ ከሆነ የመስፋት እንትን አለው። ያው እንትኑ እንደዚህ አድርገን አሁን የመሀል ሳይሆን ማድረግ ያለብን ጫፍ ላይ ነው። ያደረግን ጨርሰዋል። እንደዚህ ይመስላል ማለት ነው። እዚህ ከጨረስን በኋላ አንድ እንቁላል ያስፈልገናል። አንድ እንቁላል ቀዩንም ሁሉንም መጨመር ይቻላል ነገራችን ላይ። እና ትንሽ ሽታም እንዳይኖረ ትንሽ የተፈጨ ስኳር እፈልጋለሁ ማለት ነው። የተፈጨ ስኳር እና እንደዚህ አዋህደዋለሁ ሁሉንም። የእንቁላሉ ሽታ እንዳይኖርበት ማለት ነው። ይሄንን ትንሽ ትንሽ በጣም ትንሽ እጠቀማለሁ። ስኳር ከምጨምር ይሄንን ትንሽ እጠቀማለሁ፣ የእንቁላሉ ሽታ እንዳይኖር ማለት ነው። ከአንድ ማንኪያ ያነሰ እጨምራለሁ። ሄል ለእንቁላል ሽታ ያጠፋል እና እንደዚህ ስኳር እናዋህደውና ተመልሰን እንመጣለን። በቀላሉ ጨርሻለሁ። አሁን እላይ ላዩ በነገራችን 150 oven ኑ ከፍቻለሁ። የሚበቃው 10 ደቂቃ ብቻ ነው። በትንሽ አድርገን እንዳይቃጠል ስስ ስለሆነ እንደዚህ አድርገን ትንሽ እንትን እንዲል ረሃ እንዲሆን ማለት ነው። እንትን ከጠቀለልነው በኋላ ትንሽ እናስቀምጠዋለን። ግን አሁን በቂው ነው ማለት ነው። አስቀምጬዋለሁ። ሌላኛው አንደኛው እንትን እስከምል ድረስ አንደኛ ይጨርሳል ማለት ነው። እንደዚህ አድርጌ ሁሉንም አዳርሳለሁ ማለት ነው። አሁን ሁሉንም ሁለቱንም አዳርሻቸዋለሁ እንቁላል ማለት ነው። አሁን ወደ oven አስገባቸዋለሁ። መጨረሻ ደግሞ ነቲጃው እናየዋለን አብረን ማለት ነው። እናስገባዋለን። እና የሚፈልጉት 100 ነው፣ 100 ነው፣ 100 ይበቃዋል ማለት ነው። ለምን ያልሞቀው በቂ ነው። እና ምን ይኸው የቅድሙ እየተጋገረ በዚህ መልክ ወጥተዋል ማለት ነው። ማሻአላ። እዚህ ጋር ደግሞ መርሜላታ አለኝ። ትንሽ ሞቅ አድርጌዋለሁ። ስኳር ማድረግ ይቻላል፣ ግን ይሄንን መርሜላታ ነው። ትንሽ ሳናበዛ እንደዚህ አድርገን ወይም ስኳርም ማድረግ ይቻላል ማለት ነው። በስኳርም ማድረግ እንችላለን። እንደዚህ አድርገን ፈለግን በስኳር እንደ ስኳር በውሃ አድርጎ ሞቅ አድርጎ እንደዚህ ማድረግ ይቻላል። ግን ከስኳር ደግሞ መርሜላታ ይሻላል በማለት ትንሽ ሞቅ አድርጌ ይሄንን ላይ ላዩ እንደዚህ እቀባዋለሁ በቀጭኑ ማለት ነው። ነው እንዲያነሳሁት ለሁለቴ ይሆናል። እንደዚህ ትኩስ ትኩሱ ማለት ነው። ሳይበርድ ጊዜ እንደዚህ አድርገን እንትን እንለዋለን። ሳናበዛ ትኩስ ነው። ትኩስ ሲሆን ነው ለሌላውም አይደርቅም፣ ጥሩ መልክ ይኖረዋል ማለት ነው። ኢንሻአላህ ትወዱታላችሁ ብዬ አስባለሁ። ሰርታችሁም ደግሞ ሞክሩት። በጣም ቆንጆ ነው። ምንም ወጪ አይጠይቅም። አሁን ውጭ ላይ ይሄን አንዱ ሲገዛ አንዱ 1 ብር ከምናምን ነው ማለት ነው። ግን በአንድ ዱቄት ብዙ መስራት ይቻላል። አሁን እኔ እንደዚህ ያክል ሁለት ሰርቻለሁ ማለት ነው። በአንድ 1 ኪሎ ባልሞላው ዱቄት በቀላሉ ፌርም ሳላበዛ በእንትኑ እንደዚህ አድርጌ የቤት መስራት ይቻላል ማለት ነው።
አንዱ ሲገዛ ውድ ነው። ልጆች ይወዱታልና ለሁሉም ሰው ስለሚጠቅሙ ብዙ ነገር ይፈልጋል። እንደዚህ አድርገን ቤታችን ወጪም መቀነስ እንችላለን። እንደዚህ አድርገን ለትምህርት ቤት፣ ሌላ ውጭ ሲወጡ፣ ትምህርት ቤት ሲሄዱ እንደዚህ አድርገን ለልጆቻችን pack አድርገን መስጠት እንችላለን። በሚፈልጉ ዲዛይን በአጭርም በትንሽም በትልቅም የእነሱ ምርጫ አድርገን መስራት እንችላለን። እኔ ግን ይሄ ለአዋቂ ነው፣ የእነሱ ለልጆች ደግሞ ሰርቻለሁ በትንንሹ ማለት ነው። ግን ደግሞ አሳያችኋለሁ። እንደዚህ አድርጌዋለሁ ማለት ነው። ትኩስ ነው፣ በጣም ያቃጥላል። እንደዚህ ይመስላል። ያምራል። ማሻላ ትወዱታላችሁ ብዬ ተስፋ አድርጋለሁ። ኢንሻአላህ ትንሽ ሞቅ አድርጌ እተዋለሁ የተወሰነ ሰዓት ማለት ነው። እና ከድኜ ትንሽ የተወሰነ ሰዓት ተዋለሁ። የተከበራችሁ እህት ወንድሞቼ ተከታታዮቼ፣ እንደዚህ አድርጌ ሰርቻለሁ በቀላሉ ማለት ነው። እንደዚህ አድርገን የምንፈልገው በጣም ቀጭን soft የሆነ እንደዚህ አይነት ዳቦ እንትን ብያለሁ እና በፈለጋችሁት በሻይ በፈለጋችሁትን መጠቀም ትችላላችሁ። እንደዚህ አድርጋችሁ ተጠቀሙ፣ ብሉ ማለት ነው። ስኳርም አልበዛበትም እና ትወዱታላችሁ ብዬ ተስፋ አድርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ባላችሁበት አላህ ይጠብቃችሁ። ስለተከታተላችሁኝ በጣም አመሰግናለሁ። ያው በእንደዚህ አይነት መልኩ እንትንላችሁ ተጠቀሙት ማለት ነው። ትወዱታላችሁ ብዬ አስባለሁ። እንግዲህ